ጉዳይ ብዙ እህቶቼ፣ ብዙ ወንድሞቼ፣ ብዙ ኢትዮጵያውያን፣ ብዙ ኤርትራውያን፣ ብዙሃን ስታለቅሱ ስትቸገሩ የኖራችሁበት ዜና መንግስት አውጥቶታል። በቃ አብስሮናል። ምንድነው ዜናው? እነግራችኋለሁ። Share copy link አድርጉልኝ። Share copy link አድርጉልኝ። Share copy link አድርጉልኝ። ቶሎ በሉ። Share copy አድርጉልኝ። ዜናውን ነው ማነብላችሁ። ዜናውን አነብላችኋለሁ። ዜናውን ቃል በቃል ነው ማነብላችሁ። ዜናውን share copy link ብቻ በማድረግ ብዙሃኑ ይግቡ፣ ያዳምጡ፣ ይከታተሉ ይህንን ዜና። በጣም ነው ደስ ያለኝ። ምክንያቱም ይህ የሰማሁት ዜና የብዙሃንን እንባ የሚያብስ ዜና ነው። እህት ወንድሞቼ፣ Share copy link የት አለ? Share copy link የት አለ እንዴ? ዜና ላበስራችሁ እኮ ነው የመጣሁት ስራዬን ትቼ። ደስ ብሎኛል በእውነት በጣም ነው ደስ ያለኝ። በጣም ነው ደስ ያለኝ በጣም፣ ምክንያቱም ይሄ ብዙሃንን ብዙዎቻችሁን ሲያስጨንቅ የነበረ ነውና share copy link እያረጋችሁ፣ share copy link እያረጋችሁ ቶሎ በሉ። የት አለ? ገና 800 ሰው ብቻ፣ 800፣ ለ800 ሰው አልናገርም። 12 ሰዓት ላይ ነው የወጣው። 12 ሰዓት ከስንት ደቂቃ ላይ ነው? እኔ አላመንኩም። እኔ አላመንኩም በእውነት እጅግ በጣም በጣም ደስ የሚል ነው። ምስጋና ይግባው በእውነት የዩናይትድ አረብ ኤምሬትስ መንግስት ሁል ጊዜ እንዳመሰገንነው ነው። ሁል ጊዜ ለሰዎች ችግር፣ ለሰዎች ጭንቀት፣ ለሰዎች መከራ የሚደርስ ነውና share copy link እያደረጋችሁ፣ share copy link እያደረጋችሁ፣ አይሰማም? Tap tap share copy link እያደረጋችሁ፣ share copy link እያደረጋችሁ፣ share copy link እያደረጋችሁ፣ share copy link እያደረጋችሁ። የሆና management team ነው እንግዲህ በሰበር ዜና የገባ ነው። መንግስት አዲስ ዜና ይዞ መጥቷል። አዲስ ዜና ይዞ መጥቷል። መንግስት አዲስ ዜና ይዞ መጥቷል። ያንን ዜና ላነብላችሁ ነው። ዜናውን ላበስር ነው በሰበር ዜና የገባሁት። Share copy link አድርጉ። Share copy link አድርጉ። Share copy link ስጦታ የምትሰጡ እናመሰግናለን። ሁልጊዜ ከሆና management ጋር ከሆናችሁ እውነተኛ መረጃ፣ ትክክለኛ መረጃ እናደርሳችኋለን ማለት ነው። ዜና ወጥቷል። በዩናይትድ አረብ ኤምሬትስ ምድር ላይ ደስ የሚያሰኝ ዜና ወጥቷል። Share copy link እያደረጋችሁ ወረቀታችሁ የተበላሸባችሁ፣ ቀራማ ውስጥ ያላችሁ፣ ችግር ውስጥ ያላችሁ፣ እስከ ዛሬ ስትዘረፉ ስትበሉ የኖራችሁ እህት ወንድሞቼ አዲስ ዜና ወጥቷል። አንጀታችሁን የሚያርስ ዜና ዛሬ August 1 2024 ዓመተ ምህረት የዩናይትድ አረብ ኤምሬትስ መንግስት ምስጋና ይግባውና ዜናውን አውጥቷል። ዜናውን ልሰብረው ነው። ቶሎ share copy link አድርጉ። Tap share copy link እያደረጋችሁ። ኤርሚያስ ነኝ ከሆና Management Consultancy። ደግሜ ላንብበው። እኔ አላመንኩም። ደግሜ ነው ማነበው። ልክ ነው። ያ ትክክል ነው። ያየሁት ዜና ትክክል ነው። እህት ወንድሞቼ፣ ያየሁት ዜናው ትክክል ነው። ደግሜ ያየሁት ምክንያቱም ስላላመንኩ ነው። ደግሜ አይቼዋለሁ። በጣም ደስ የሚል ነው። ምክንያቱም በዚህ ችግር ውስጥ ያሉ ብዙ እህቶች፣ ብዙ ወንድሞች፣ ብዙ ኢትዮጵያውያን በተለይ ሰው ቤት ይሰሩ የነበሩ፣ መከራ ሲበሉ ገንዘባቸውን ሲዘረፉ የኖሩ ለነሱ ነው ይሄ ዜና የወጣው። እንግዲህ ያው ዜናውን አነባለሁ። አሁን ወደ 1000 ሰው ገብቷል። እናንተ ደግሞ share copy link አድርጉላቸው። ዜናው የወጣው በ August 1 ነው። August 1 ማለት ዛሬ ነው። 12 ሰዓት ከ11 ደቂቃ ላይ ነው ዜናው የወጣው። UAE announce 2 months grace period for residence visa violators ነው የሚለው ዜናው ማለት ነው። ኢማራት ወረቀታቸው ለተበላሸባቸው የ2 ወር አፉ አውጥቷል ማለት ነው። የ2 ወር አፉ። ዜናውን አብሬ አነብላችኋለሁ። ዜናውን። The UAE has announced a 2 months grace period for residence visa violators on August 1. የኢማራት መንግስት ዛሬ በዛሬው ቀን በ August 1 ወረቀታቸው የተበላሸባቸው ወረቀታቸውን እንዲያስተካክሉ አፉ አውጥቷል። The grace period starting September 1. የ grace period ኡ የሚጀምረው ከሚቀጥለው ወር ከ September 1 ጀምሮ ነው። እንኳን ደስ አላችሁ እህት ወንድሞቼ፣ እህት ወንድሞቼ፣ ዜናው የወጣው ዛሬ ነው።
Grace period ኡ የሚጀምረው ከሚቀጥለው ወር September 1 ጀምሮ ነው ይላል። The grace period starting September 1, 2024 will allow violators to regularize their status or leave the country without incurring fine. ወረቀታቸው የተበላሸባቸው ወረቀታቸውን ማስተካከል ይችላሉ፣ ወይንም ያለምንም ችግር አገር ለቀው መውጣት ይችላሉ ነው የሚለው። ከዚህ በፊትም አፉ ሲወጣ እንደዚህ ነው። ወረቀታችሁን ማስተካከል ትችላላችሁ ወይ ደግሞ ከሀገር መውጣት ትችላላችሁ ማለት ነው። ዜናውን እያነበብኩ ነው። The Federal Authority for Identity, Citizenship, Customs and Port Security said in a statement earlier today that it aims to provide violators with a new opportunity to regularize their status in accordance with the law, as a gesture that reflects the values of compassion and tolerance upon which the UAE is built. ስለዚህ ወረቀታቸው የተበላሸባቸው ከሚቀጥለው ወር September 1 ጀምሮ፣ ከሚቀጥለው ወር September 1 ጀምሮ ወረቀታቸውን ማስተካከል ወይ ደግሞ ያለምንም ቅጣት ያለምንም ችግር ወደ ሀገራቸው መሳፈር ይችላሉ የሚል ዜና ወጥቷል። ዜናው የወጣው አሁን ነው። አሁን September 1 ሰዓት 10 ማን ነው August 1 12 ሰዓት ከ11 ደቂቃ ላይ ነው የወጣው። ዜናውን ለማረጋገጥ የፈለጋችሁ እህት ወንድሞቼ በ Khaleej Times ላይ ገብታችሁ፣ Khaleej Times ላይ አሁኑኑ ገብታችሁ ማረጋገጫውን ማየት ትችላላችሁ ማለት ነው። እንኳን ደስ አላችሁ እህት ወንድሞቼ። በእውነት ቪዛችሁ ተበላሽቶባችሁ ስትሰቃዩ መከራችሁን ስታዩ የነበራችሁ፣ የመኖሪያ ፈቃዳችሁ የተበላሸባችሁ የ2 ወር ጊዜ ተሰጥቷችኋል። በ2 ወር ጊዜ ውስጥ ከ September 1 ጀምሮ፣ ዛሬ August 1 ነው። ከሚቀጥለው ወር ቀን 1 ጀምሮ ማለት ነው። ከ September 1 ጀምሮ ወረቀታችሁን እንድታስተካክሉ የሚል ዜና ወጥቷል ማለት ነው። ወጥቷል፣ ዜናው ወጥቷል ማለት ነው። ዘግየት ብላችሁ የገባችሁ፣ ዘግይታችሁ የገባችሁ፣ ኤርሚያስ ነኝ ከሆና Management Consultant።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እባካችሁ ለብዙ ሰዎች share አድርጉልኝ። በተለይ ኮንትራት ቤት እየሰራችሁ ያላችሁ እባካችሁ እባካችሁ፣ አሁንም ልድገመው፣ እባካችሁ ማንም ሰው ነይ ውጪ በ2000 ብር፣ በ1800 ብር፣ በ1700 ብር ትሰራላችሁ ቢሏችሁ አትውጡ እባካችሁ። አደለም 1800 እና 1700 ሺህ ብር የለም በአሁኑ ሰዓት ላይ ስራ በሪያድ፣ በሳውዲ አረቢያ በየትኛቸውም ቦታ ስራ የሚባል የለም። አንዲት እህቴ ረመዳን ላይ ጓደኞቼ ካልጠፋሽ እያሉኝ ነው አለችኝ። እባክሽን አትጥፊ አልኳት። እምቢ ብላ አሳምነዋት ጠፋች። ከረመዳን ጀምሮ እስካሁን ድረስ ስራ የላትም። እባክህን ላብድ ነው፣ የቤት ኪራይ አለ፣ የሚበላ አለ፣ ወጪ አለ። እባካችሁ የምትጠፉ ሰዎች እባካችሁ ካባሰና ካልሆነላችሁ ወላሂ ወላሂ አገራችሁ ግቡ። እባካችሁ ስራ የለም። የምታስ